Hello ሼክ አላሙዲ፣ ሰላም ነው? መንጌ ነኝ። 100 ሚሊዮን እንደሰጠ ስሰማ በጣም ነው ደስ ያለኝ። በእውነቱ እንደ ዘመትክ ነው የምቆጥረው። ሄደ ቂጣቸውን በሳንጃ እንደወጋ ነው የምቆጥረው። እዚህም እኮ እንደው ምልህ ዚምባብዌም ብዙ ወታደሮች አሉ ያሰለጠንኳቸውና እኔም ደግሞ መጥቼ እንደው እንደዋጋ ቆምጨጭ ያለ ሳንቲም ብትልክ ኢትዮጵያ ሄጄ አፍንጫቸውን ነው የምላቸው። ከልብ አመሰግናለሁ፣ አመሰግናለሁ። ችግር የለም መንጌ፣ እልካለሁ። Enjoy right now, enjoy right now። Hello ፋፍ፣ ሰላም ነው? መንጌ ነኝ። በጣም እየቀወጥከው ነው። ዚምባብዌ ራሱ በጣም እየተሰማልህ ነው ሙዚቃ። አዲሱ አልበም በጣም አሪፍ፣ በርታ፣ ወደፊት እንደዚህ ነው ነው የሚባለው። እኔ የምልህ ግን ፋፍ፣ አትዘምትም እንዴ?
አመሰግናለሁ ጓድ መንግስቱ። ማለት ዝም ብሎ አይዘመትማ፣ ማለት ያለ ዝግጅት።
ዝም ብሎ ይዘመታል ነው ያልከው? ምን ማለት ነው? Hip hop እኮ ዛሬ እዚህ ለመድረስ ስንት እኮ መስዋዕትነት ተከፍሎ ነው እኮ እናንተ አሁን እየሰራችሁ ያላችሁት፣ አይደለም እንዴ? እነ ቱፓክ እነ ቢጊ ስንት መስዋዕትነት ከፍለዋል እኮ፣ አይደለም? እና የሀገር ጉዳይም ሲሆኑ መስዋዕትነት ተከፍሎ ነው። Hip hop ደግሞ ራስ አይደለም እንዴ? ምንድነው ዜማ በሽለላ ምናምን ያልከኝ? እና ታዲያ ጦር ሜዳ ሄዶ መሸለል ነዋ።
ጓድ መንግስቱ፣ ያው ቦታ ስቀይር ወይም ለስራ እዮቤ ነዋ የሚሰራልኝ። እዮቤን ቢያወሩት አይሻልም?
እንዴ ስማ፣ ምንድነው እንዳልሾት ምናምን ብለህ ነው እንዴ?
እንደሱ አይደለማ። መሾትም እኮ አለ እኮ።
ፋፍ፣ ምን እያልክ ነው? ለራፐር መሾት ጌጡ ነው እንጂ ብርቁ ነው እንዴ? 50 Cent እኮ 9 ጊዜ አይደል እንዴ ተሽቶ ከዛ በኋላ ምንድን ነው ስኬታማ የሆነው፣ አይደለም እንዴ? እንደውም ራፐሮች እኮ ካላቸው ጀግንነትና confidence የተነሳ እንደ ማንኛውም ሰው ሽጉጥ እንደዚህ እኮ አይዙ፣ ገልብጠው እኮ ነው pop የሚያደርጉ ወይም clap የሚያደርጉ። Boom shakalaka ፋፍ፣ አይደለም እንዴ?
እኔ የመሄድ ስላልመሰለኝ ጓድ መንግስቱ፣ የቴዲዮ ስልክ ልስጥህ እንዴ?
Hello ሰይፉሻ፣ እንዴት ነው? መንጌ ነኝ። እኔ በጣም ነው ስራህን የምወደው። በእውነት በምስራቅ አፍሪካ አንደኛው የ late night show ነው ሰይፉ። በጣም ነው የምወደው፣ በጣም ነው ደስ የሚለኝ። በርታ፣ ቀጥልበት፣ ወደፊት ነው የምለው።
ጓድ መንግስቱ፣ ከልብ አመሰግናለሁ። ለ30 40 ዓመታት በዚምባብዌ ተሰደን ኖረናል። አሁን ደግሞ ኢትዮጵያ ብንመጣ ያምርብናል። Wow! ጓድ መንግስቱ፣ ምን ሰማው? እንግዲህ በ27 ዓመት በተከታታይ በግንቦት 20 ቴሌቪዥን ላይ የእርስዎ ስም ይጠፋ ነበር። መንጌ እንደዚህ ነው፣ መንጌ ጨካኝ ነው ምናምን ምናምን። ለካ በኋላ ሲጣራ መንጌ ለካ አገር ወዳድ ስለነበር ነው እየተባለ ነው።
አይ አንቺ ትችይበታለሽ እኮ። አሁን ወደ ቁም ነገር ስንሄድ ሰይፉሻ፣ ትዘምቻለሽ ወይስ አትዘምችም?
ጓድ መንግስቱ፣ ይቆራረጣል፣ አይሰማም። በኋላ እደውላለሁ። Bye bye። ቻው ቻው ቻው።
አይ ሰይፉ ያራዳ ልጅ ይመችሽ አቦ። Prank አረግሽኝ አይደል? ቴዎድሮስ ካሳሁን ሰላም ነው? መንጌ ነኝ፣ የኢትዮጵያ ብርቅዬ ልጅ፣ እንዴት ነሽ? እኔ የምለው ቴዎድሮስ ካሳሁን አጭር ጥያቄ ነው። ትዘምታለህ ወይስ አትዘምትም?
ጓድ መንግስቱ፣ ስለደወሉልኝ ከልብ አመሰግናለሁ። አሁን እዚህ ጋር ግን ትዘምታለህ አትዘምትም ሲሉ ጓድ መንግስቱ፣ መዝመት በጣም ብዙ አይነት ነው። ያው ብዙ አይነት መዝመት አለ። በግጥምና በዜማ በቅኔ ላይም መዝመት አለ፣ ዘማች አለ። ምግብ ላይም ደግሞ አንድ ሰው እርቦት በጣም ከበላ ዘመትክበት እንዴ ሊባል ይችላል። አንድ ሰው ደግሞ አንድ ሰውን በቁጣ ቢናገረው ምን ነው ዘመትክበት ይባላል። ጦር ሜዳ ደግሞ ሲባል ጦር ራሱን የቻለ ትርጉም አለው። የፍቅር ጦር አለ፣ የርህራሄ ጦር አለ፣ የሰላም ጦር አለ። እና ጓድ መንግስቱ፣ ይህን ጥያቄ አሁን ለመመለስ በትንሹ አንድ ወር እፈልጋለሁ። ጓድ መንግስቱ፣ አንድ ወር ያስፈልገኛል።
ቴዲ፣ እንደውም ትቼዋለሁ፣ ይቅር በቃ። የኢትዮጵያና የቻይና community በኢትዮጵያ፣ ከኢትዮጵያና ከቻይና የተወለዳችሁ የጀግናው የሚኒሊክና የማኦ ልጆች፣ የበላይ ዘለቀና የብሩስሊ ልጆች፣ ካራቴ በጎራዴ የሩዝ እንጀራዎች ምን እያሰባችሁ ነው? አሜሪካ ልግባ ምናምን ላዋጋ እያለች ነው። እርምጃ መውሰድ አለባችሁ የሚኒሊክና የማኦ ልጆች።
ጓድ መንግስቱ፣ የኢትዮ ቻይና ጦርነት ቢዛ መሳሪያ አያስፈልገውም። ጠላቶቹ በካራቴ ይጨርሳል። ምግብ አያስፈልገውም። ያገኘው ነገር ሁሉ ይበላል። ወጪ የለውም። ሳተናው የሚኒሊክና የማኦ ልጅ አይነ ጠባቡ፣ ጠላቶቹ ሁሉ በገደል ገቡ።
你好 ቻይና ቂጣቸውን በአኩፓንክቸር ማለት ነው።